سن في الإسلام ያሉት ነቢያችን عليه الصلاة والسلام በእኔ ህይወት ወይም በእኔ ዘመን ብለው አልገደቡትም። في الإسلام ነው ያሉት። ኢስላም በነቢዩ ህይወት የሚገደብ ነገር አይደለም፣ አይደለም። ኢስላም ሁሌም ቀጣይነት ያለው ነው። إلى قيام الساعة የሚቀጥል ዲን ነውና በኢስላም ላይ ስላሉ ክፍት ነው። من የሚለውን ቃል ደግሞ በዓረብኛ ስንመለከተው من ألفاظ العموم ይሉታል ዑለማዎቹ ኡሱልዮቹ።
ንጹህ ማስረጃዎች ከቁርአንና ከሐዲስ እንዲሁ ትክክለኛ ማስረጃን ያጣው መውሊድ አሁንም እየተንገዳገደ ይገኛል። የተለያዩ ነገራቶችን እየሰማን በጣም የሚያስገርሙ የሚያስደንቁ ነገራቶችን በነቢዩ ሰለላሁ ዐለይሂ ወሰለም ያላወሩት ሐዲስ ሁሉ እየመጣልን እዚህ ደርሰናል። የእነዚህ ሁሉ ሙከራዎች ማፍረሻ ደግሞ ቁርአንና ሐዲስ ብቻ ይሆናል ማለት ነው። ቁርአንና ሐዲስን ከተገነዘብን፣ በስነ ስርዓት ሰሓቦች በተረዱበት መልኩ ከተረዳን፣ ይሄ እነዚህ ተራ የሚመጡ ማምታቻዎች እኛን ሊሸውዱን አይችሉም። ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ንግግር፣ ይሄ ንግግር ለመውሊድ ማስረጃ ከሆነ፣ እነዛ ሰሓቦች፣ እነዛ ብርቅዬ ሰለፎች፣ እነ ኢማሙ አሕመድ ታላላቅ ሰለፎች የት ተደበቀባቸው? ያ ሁሉ ሰለፍ የተደበቀበት ዛሬ የት መጣ? ይሄ ፈህም፣ ይህ አረዳድ የት መጣ? ጥመት ለመሆኑ ይሄ ራሱ በቂ ነው።
من የሚለውን ቃል ደግሞ በዓረብኛ ስንመለከተው من ألفاظ العموم ይሉታል ዑለማዎቹ ኡሱልዮቹ።
መን የምትለዋን ኡሱልዮቹ من ألفاظ العموم ናትና፣ ስለዚህ ማንኛውም ሰው የፈለገውን አዲስ ነገር መጀመር፣ ጥሩ የሆነን በእስልምና ጥሩን የሆነን አዲስ ነገር መጀመር ይችላል ማንኛውም ብሎ እንደሰማችሁት ተርጉሞታል። ኡሱልዮቹ ጋር ከመጣህ ኡሱልዮቹ ጋር ሙጥለቅና ሙቀየድ የሚባል ነገር አለ። አንዱን ደብቆ አንዱን እንትን አይሆንም። ይህ ባህሪ የይሁዶች ባህሪ ነው። የሚፈልጉትን ማስረጃ ብቻ ምዝዝ፣ ከዛ በእነሱ ላይ ማስረጃ የሚሆነውን ነገር መተው፣ ይህ የይሁዶች ባህሪ እንጂ የሙስሊም ባህሪ አይደለም። ከሙጥለቅና ሙቀየዱ ውስጥ ለምሳሌ ስንመለከት
والذين يتوفون منكم ويذرون أزواجا يتربصن بأنفسهن أربعة أشهر وعشرا።
ባሏ የሞተባት ሴት በሙሉ ስንት ወር ይጠብቃሉ ይላል? 4 ወር ከ10 ቀን ይላል። ማንኛውም ሴት ይጠብቃሉ። ይሄው ሙጥለቅ ነው። ማንኛውም ሴት ይሄ ሙጥለቅ ይባላል። ከዛ ይሄ ሙጥለቅ በምን ተቀይዷል? ለምሳሌ እርጉዝ የሆነች ሴት 4 ወር ከ10 ቀን አትቆይም። እችን በምን እናወጣዋለን? ማንኛውም ተብሎ እየተባልን እችን ብቻ ይዘን የምንሄድ ከሆነ ስህተት ውስጥ እንገባለን። ይሄ አንቀጽ ተቀይዷል። አላህ ስብሐነሁ ወተዓላ ምን ብሏል? ወኡላቱል አሕማሊ አጀሉሁነ አን የضዕነ ሐምለሁነ። እርግዝና ባለቤት የሆኑ ሴቶች ዒዳቸው የሚጠናቀቀው መቼ ነው አለ? አን የضዕነ ሐምለሁነ፣ ያረገዙትን በሚወልዱበት ጊዜ ነው። ስለዚህ ከ4 ወር ከ10 ቀን በፊት ባሏ ከሞተ በኋላ ከአንድ ወር በኋላ ከወለደችው እቺ ሴት ዒዳዋ አልቋል፣ ተጸዳድታ ማግባት ትችላለች ማለት ነው። ሙጥለቅና ሙቀየዱን ተረድተን ካልሄድን እንደዚህ አይነት ውዥንብር ውስጥ አሁንም እንገባለን ማለት ነው። ስለዚህ በዚሁ መሰረት ስንመለከት አንደኛ በኡሱልዮች ቃዒዳ ባለው መሰረት በኡሱልዮች ቃዒዳ እንመልስለታለን። من سن في الإسلام سنة حسنة فله أجرها وأجر من عمل بها إلى يوم القيامة የሚለው ሐዲስ ምንድን ነው? ሙጥለቅ ነው። ይቀየዳል። በምን ይቀየዳል? አይሻ ረዲየላሁ አንሃ ባወራችው ሐዲስ ምን አለች? من أحدث في أمرنا ما ليس منه فهو رد። ያስገኘ ሰው في أمرنا በዲናችን ጉዳይ፣ በዚህ ጉዳያችን ما ليس منه ከዲናችን ጉዳይ ያልሆነን የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ወይም የአላህ ሱብሓነሁ ወተዓላ ትእዛዝ የሌለበት ማለት ነው። ምክንያቱም አንድ ነገር የዲኑ አካል ለመሆን ምን ያስፈልገዋል? የአላህ ትእዛዝ እና የነቢዩ ትእዛዝ ያስፈልገዋል። ይህ ከዲናችን ጉዳይ ያልሆነን ነገር ካስገኘ አንድ ሰው فهو رد፣ ስራው ተመላሽ ነው። ስለዚህ ያ ሙጥለቅ ማንኛውም ሰው መልካም ስራን ተብሎ በኢጥላቅ የተነገረው በማን ይገደባል? በየት ይገደባል? በዚህ ሐዲስ ይገደባል። አሁንም በነቢዩ ሰለላሁ ዐለይሂ ወሰለም ንግግር ይገደባል። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና፣ የእኛ ትእዛዝ የሌለበትን ስራ የሰራ ሰው ለይሰ ዐለይሂ አምሩና የእኛ ትእዛዝ፣ ስለዚህ ስራው የነቢዩ ትእዛዝ ያስፈልገዋል ማለት ነው። ማንኛውም ሰው ተነስቶ የፈለገው መጨመር አይችልም። فهو رد፣ አሁንም ስራው ተመላሽ ነው። ዒዳውን ጉዳይ እንዳነሳ ነው ሙጥለቅና ሙቀየድ፣ እዚህም ጋር ሙጥለቅና ሙቀየድ አለ። አላህ ሙሽሪኮች አዳዲስ የሚያመጡትን ነገር ሲቃወምባቸው ምንድን ነው ያላቸው? أم لهم شركاء شرعوا لهم من الدين ما لم يأذن به الله፣ ወይስ ለነሱ ተጋሪዎች አሏቸውን? በዲኑ ላይ አላህ ያላዘዘበትን ነገር እንደዚህ አድርጉ፣ እንደዚህ መደረግ አለበት እያለ የሚደነግጉላቸው ብሎ አላህ ያወግዛቸዋል።
ስለዚህ በዲኑ ላይ አሁንም ያልሆነን ነገር፣ ከዲን ያልሆነን ነገር የሚጨምር ሰው ስራው ተመላሽ ይሆናል ማለት ነው። ለዚህም ነው ኢማሙ አሕመድ ሌሎችም የሐዲስ አዋቂዎች ፈቂሆች ምን ይሉ ነበረ? فلا يشرع منها إلا ما شرعه الله تعالى፣ አላህ የደነገገው ካልሆነ በስተቀር አይደነገግም። وإلا አላህ ያልደነገገው የምንደነግግ ከሆነማ አላህ ካለው ውስጥ እንገባለን። أم لهم شركاء شرعوا لهم من الدين ما لم يأذن به الله። ስለዚህ በዲን ጉዳይ አላህ ያልፈቀደውን ነገር መደንገግ አይቻልም። ከዒባዳ ውጭ ባለ ነገር በአዳ ጉዳይ ከሆነ ግን ምን አሉ? والعادات الأصل فيها العفو፣ በአዳ በተለምዶ ላይ አስሉ መሰረቱ ይቅር የተባለ ነው፣ ሁሉም ይፈቀዳል። አላህ ሐራም ያደረገው ካልሆነ በስተቀር ሐራም አይደረግም። አላህ ሐራም ያላደረገውን በአዳ በተለምዶ ላይ ይሄ ይቻላል የምንል ከሆነማ وإلا دخلنا في معنى قوله قل أرأيتم ما أنزل الله لكم من رزق فجعلتم منه حراما وحلالا። በአዳ ላይ ይሄ ሐራም ነው ያለ ሰው ማስረጃ ማምጣት ይኖርበታል። በዒባዳ ላይ ደግሞ ይሄ ሐላል ነው ይሄ ይፈቀዳል ያለ ሰው ማስረጃ ማምጣት አለበት። ይህንን አዳና ዒባዳ ለይቶ ያላወቀ ሰው በመኪና መሄድ ቢድዓ ነው፣ በኮምፒውተር መጠቀም ቢድዓ ነው፣ ስልክ መጠቀም ቢድዓ ነው እያለ የአዳውን በአዳ ላይ ያለውን ነገር ቢድዓ የሚባለውን አዳዲስ ነገርን አዳ ላይ ያሉትን አዳዲስ ነገራቶችን ዒባዳ ውስጥ ወስዶ የሚከት ሰው አለ። በዚህም ሰዎች የሚያደናግራል። ይህን አዳና ዒባዳ ያለየ ሰው የሚገባበት ውዥንብር ነው። ሌላ ጊዜ መልስ እንሰጥበታለን። ሁለተኛ ግን ሰበቡን ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሐዲስ መቼ ነው የተናገሩት? ከሰበብ አንጻር ስንመለከት من سن في الإسلام سنة حسنة የሚለው ሐዲስ ለቢድዓ ማስረጃ ሆኖ አናገኘውም። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩበት ምክንያት በምን ምክንያት ነው? وذلك لأنه ورد في أمر ثابت في الشرع፣ በሸሪዓ በጸደቀ ጉዳይ ነው። እሱ ምንድን ነው? በሰደቃ ጉዳይ ነው የተናገሩት። ሰደቃ ደግሞ በሸሪዓችን የተፈቀደ ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ባሉበት ጊዜ ሰዎች የተጎሳቆሉ ሰዎች የሚለብሱት ያጡ ምናምን ሲገቡ ሲያያቸው በጣም ተረበሹ፣ ፊታቸው ተቀየረ። ከተሰገደ በኋላ ሰዎችን ሰደቃ ሲጡ ሲሏቸው የሆነ ሰው በጣም እጁ ሊያቅተው በሚችል የሆነ ሰደቃ ይዞ መጥቶ ከነቢዩ ፊት አስቀመጠ። እሱን ሲያዩ ሌሎችም ይዞ መምጣት ጀመሩ። ምግብ ይዞ መምጣት ጀመሩ፣ ልብስ ይዞ መምጣት ጀመሩ። ተከታተሉ። ሁለት ቁልል ሆነ። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሲያዩ ደስ አላቸው። ምን አሉ? من سن في الإسلام سنة حسنة فله أجرها። በእስልምና ላይ መልካም የሆነን ሱና የጀመረ ሰው ለሱ አጅር አለው። ከሱ በኋላ እሱን ተከትሎ የሰሩት ሰዎችም ለሱ አጅር ይሰጠዋል። من غير أن ينقص من أجورهم شيء፣ ከነሱ አጅር ሳይቀንስ እነሱ የሰሩትም አጅር ለሱ ይሰጠዋል አሉ። ስለዚህ ይህንን ሰበብ ስንመለከት ለቢድዓ ማስረጃ ሆኖ አናገኘውም። በሸሪዓ የሰበተ ለሶደቃን የተናገሩት። ለዚህም ነው ሻጥቢይ ረሒመሁላህ ምን ይላሉ በዚህ ሐዲስ ላይ? فدل على أن السنة هاهنا مثل ما فعل ذلك الصحابي። ሱና በማለት የተፈለገው እዚህ ጋር ያ ሶሓቢ የሰራው ነው። ምንድነው እሱ? وهو العمل بما ثبت كونه سنة፣ ሱና በመሆኑ በሰበተ ነገር ነው የሰራው። ሶደቃ ሱና ነው፣ እሱም ሰራው። ስለዚህ አሉ ሻጢቢ فظهر أن السنة الحسنة ليست بمبتدعة። ስለዚህ መልካም የሆነ ጅማሬ መልካም የሆነ መንገድ ቢድዓ አይደለም ብለው ተናገሩ ማለት ነው። وهذا ما فهمه الصحابة፣ ይህንን ነው ሰሓቦች የተረዱት አሉ። فقد قال عبد الله بن عمر፣ ዓብዱላህ ብን ዑመር በእርግጥ ደግሞ ብሏል። ምን ብሏል ዓብዱላህ ብን ዑመር? كل بدعة ضلالة፣ ሁሉም ቢድዓ ጥመት ነው። وإن رآها الناس حسنة፣ ሰዎች መልካም አድርገው ቢረዱት እንኳን ብሏል። أخرجه اللالكائي بإسناد صحيح። ከሰበቡ አኳያ ስንመለከት ደግሞ አዲስን ነገር ሳይሆን የተፈጠረው من سن في الإسلام سنة حسنة የተባለበት በአዲስ ነገር ላይ ሳይሆን በሸሪዓ ሱናነቱ የተረጋገጠን ነገር ለሰዎች እንደገና ያነሳሳና ያሳየ ማለት ነው። ልክ በዚህ ሐዲስ ላይ እንደተከሰተው። በዚህ መሰረት ለቢድዓ ማስረጃ ሊሆን አይችልም። አረዳዳችንን በቁርአን በሐዲስ በሰሓቦቹ አረዳድ እንገድበው። አቅላችንን ለቁርአን ለሐዲስ ተከታይ እናድርግ። የሰለፎችን የሰሓቦችን አረዳድ እንያዝ፣ እንደተረዱበት እንረዳ። በለዚያ ግን ቁርአንና ሐዲስን ያልተፈለገበትን መልእክት የምናስይዝ ከሆነ ለእኛ ሐሳብ እንዲገጥም ብለን አላህ ስብሐነሁ ወተዓላ يحرفون الكلم عن مواضعه ብሎ የኮነናቸው የሁዶች ውስጥ እንገባለን። ያስፈራል። የዚህ አይነት ሁኔታ በሁለት አይነት መንገድ አይተነዋል። አንደኛ በኡሱልዮች ቃኢዳ ሙጥለቅና ሙቀየድ በሚለውም የተቀየደበትን መንገድ አይተናል። ሁለተኛ ሰበቡን ደግሞ ስንመለከት ለቢድዓ ማስረጃ እንደማይሆን አይተናል። ስለዚህ አሁንም ማስረጃ ሊሆን አይችልም። ቢድዓ ሁሉ ጥመት ነው። ከቢድዓ የሚወጣ ነገር የለም ማለት ነው። አሰላሙ አለይኩም ወረሕመቱላህ።